الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد وعلى آله وصحابته ومن تبعهم بإحسان إلى يوم الدين.
ተፍሲሩ ሱረት አልዓስር ወሂየ መኪያ። ሱረቱ አልዓስር በመካ የወረደች ምዕራፍ ናት። ሶስት አንቀጾች ይገኙባታል። ምዕራፍ 103 ላይ ትገኛለች። ይቺ ምዕራፍ من مقاصد السورة بيان حقيقة الربح والخسارة في الحياة والتنبيه على أهمية الوقت الذي يعيشه الإنسان. አላህ በጊዜ በመማል የሰው ልጅ በሙሉ በውድቀትና ኪሳራ ውስጥ መሆኑን የገለጸባት ምዕራፍ ነች። አራት ባህሪያት የተላበሱ ሰዎች ብቻ ሲቀሩ፣ እነኚህም ባህሪያት በአላህ ማመን፣ በመልካም ተግባራት መልካም ተግባራትን መፈጸምና በሐቅ መመካከር፣ በትዕግስት አደራ መባባል። እነኚህ ብቻ ሲቀሩ፣ የእነኚህ ባህሪያት ባለቤት የሆኑ ሰዎች ሲቀሩ፣ ሌላው የሰው ዘር በኪሳራ ውስጥ እንደሆነ ትገልጻለች ማለት ነው። ጊዜ እጅግ በጣም ትልቅ ግምት የሚሰጠው መሆኑንም ትጠቁማለች። ቢስሚላህ الرحمن الرحيم ወልዐስር፣ በአልዐስር እምላለሁ። ዐስር ማለት ማንኛውም ጊዜም ተብሏል። الزمان الذي يقع فيه حركات بني آدم من خير وشر ጊዜም ተብሏል። የዐስር ሶላትም ተብሏል። በጊዜ እምላለሁ። إن الإنسان لفي خسر፣ إن الإنسان የሰው ልጅ لفي خسر ኪሳራ ውስጥ ነው። إلا الذين آمنوا እነዚያ ያመኑትና وعملوا الصالحات መልካም ስራዎችን የሰሩት ሲቀሩ፣ وتواصوا بالحق በእውነት አደራ የተባባሉትም ሲቀሩ፣ وتواصوا بالصبر በትዕግስትም አደራ የተባባሉት ሲቀሩ፣ የሰው ልጆች አንዱ ሌላውን በእውነት አደራ በማለት የመከረና ትዕግስት እንዳደርግ የሚመክር ሰው ብቻ ሲቀር ማለት ነው። التفسير أقسم الله سبحانه وتعالى الله ማለት بوقت العصر በዐስር ጊዜ ማለት إن الإنسان የሰው ልጅ لفي نقصان وهلاك በኪሳራና በጥፋት ውስጥ ነው ያለው። إلا الذين آمنوا بالله وبرسله በአላህና በመልእክተኞች ያመኑ ሲቀሩ፣ وعملوا الأعمال الصالحات መልካም ስራዎችንም የሰሩ ሲቀሩ። እዚህ ጋር የምንረዳው ነገር እምነት ከተግባር ጋር ያለውን የጠበቀ ትስስር ይጠቁመናል ማለት ነው። እምነት ብቻ ሳይሆን ወዐሚሉ الأعمال الصالحات መልካም ስራዎችን የሰሩ ሲቀሩ ያለ። ወአውሳ بعضهم بعضا بالحق ከፊሉ ከፊሉን በእውነት አደራ የተባባሉ ሲቀሩ፣ ወቢሰብር على الحق በእውነት ሐቅ በሆነ ነገር ላይ ትዕግስት በማድረግ አደራ የተባባሉ ሲቀሩ፣ فالمتصفون بهذه الصفات በእነኚህ በአራት ባህሪያቶች የተገለጹ ሰዎች ናጁነ في حياتهم الدنيا والآخرة በቅርቢቱም በመጪውም ዓለም ስኬታማዎች የሚሆኑት እነኚህ ብቻ ናቸው ይላሉ። ኢማሙ ሻፊዒ ረሒመሁላሁ ተዓላ ስለዚህ ምዕራፍ ሲናገሩ አላህ በዚህ ዓለም ዱንያ ላይ ማለት ነው ከዚህ ምዕራፍ ውጭ ሌላ መልእክት ባያወርድ ኑሮ ለሰው ልጅ ይህቺ ምዕራፍ ትበቃ ነበር የሚል መልእክት አስተላልፈዋል።
በቃ ለሰው ልጆች እዚህ ዓለም ላይ ይቺ ምዕራፍ ብቻ ብትመጣላቸው በቂ ነች ብለው ተናግረዋል። ምክንያቱም አራት ባህሪያቶቹ የተላበሱ ሰዎች ሲቀሩ በአጠቃላይ የሰው ዘር ኪሳራ ውስጥ ነው። آخر تفسير سورة العصر ولله الحمد والمنة።
هذا والله أعلم، وصلى الله وسلم على نبينا محمد.